ሰላም፣ እንዴት ናችሁ ቤተሰቦች? እንግዲህ የሳምንቱ ተጠባቂውን ጨዋታ እንግዲህ ለማንሳት ፈልጌ ነው። ቶተንሃም ሆትስፐርስ እንግዲህ በሜዳው አርሰናልን የሚያስተናግድ ይሆናል። እንግዲህ በዚህ ጨዋታ ላይ እንግዲህ ቶተንሃም ያሏቸው ጥሩ advantage ኦች አሉ ጨዋታዋን ለማሸነፍ። እንግዲህ እነዚህን advantage ኦች ለማንሳት ያክል ነው። እንግዲህ በደርቢው እንግዲህ ዴክላን ራይስ እና ማርቲን ኦዴጋርድ በጉዳትና በቅጣት ምክንያት አይኖሩም። እነዚህን ነገሮች ደግሞ ቶተንሃሞች ይጠቀሟቸዋል የሚለው ነገር እንግዲህ በጣም ጥያቄ የሚያጭር ነገር ነው። እንግዲህ እስቲ እንመልከተው። በሰሜን ለንደን ደርቢ ከሜዳ ውጪ እንግዲህ ማሸነፍ ብርቅ ቢሆንም አርሰናል ወደ ቶተንሃም ባደረጋቸው ያለፉት ሁለት ጉዞዎች እንግዲህ አሸንፎ ነው የተመለሰው ማለት ነው። በዚህ ቅዳሜና እሁድ ጎብኚዎቻቸው እንግዲህ ቁልፍ ተጫዋቾቻቸውን በማጣታቸው ስፐርስ የተፎካካሪያቸውን ዋንጫ የመብላት እድል እንዳይኖራቸው ለማድረግ ይጥራሉ ተብሎ ይታሰባል። ቶተንሃም ለራሳቸው ታማኝ ከሆኑ የጨዋታ ሜዳውን የሚያስተካክል ነገር ያስፈልጋቸዋል። እንግዲህ በዚህ ሰዓት ላይ አርሰናል በሚኬል አርቴታ ስር እንግዲህ ከጥንካሬ ወደ ጥንካሬ ሲሸጋገር ስፐርስ ሰሜን ለንደንን በምቀኝነት አይተዋል እና ተቀናቃኞቻቸው በዘመናዊው ዘመን በትክክል ባልቻሉበት መንገድ ወደ ቻምፒዮንስ ሊግ ለመግባት ነው እንግዲህ እየተፎካከሩ የሚገኙትኝ። እንዲሁም ለአርሰናል ደግሞ ይህንን ሰሞን የተሰማው ጥሩ ዜና ሚኬል አርቴታ ውሉን ማራዘሙ ነው እና ቡድኑ ምን አይነት ለውጥ ይዞ ሊመጣ እንደሚችል አይታወቅም። በጨዋታ ላይ በሁለቱ መካከል ያለው ልዩነት ቀስ በቀስ እየጨመረ የመጣው ባለፉት 2 ዓመታት ሲሆን ስፐርስ ባለፈው የውድድር ዓመት ሙሉ season ኑን ከአውሮፓ ውድድር ውጪ ሲያሳልፍ አርሰናል ደግሞ ከማንቸስተር ሲቲ ጋር እግር ኳሱን ለሻምፒዮንነት ነበር እንግዲህ ሲፎካከር የነበረው። በዚህ የውድድር ዘመን አርሰናል አሁንም የተሻለ የመሄድ እና የፕሪሚየር ሊጉን ዋንጫ ከ2003 2004 በኋላ ለመጀመሪያ ጊዜ የማሸነፍ ተስፋ አለው። ጥሩ እድልም ያለው ይመስላል። ቶተናም ግን በእውነቱ አሁን ያላቸው ተስፋ ለሻምፒዮንስ ሊግ ብቁ ለመሆንም ራሱ ትንሽ የሚያቃጣቸው ነው። ሁለቱ በዚህ ቅዳሜና እሁድ ወደ ሰሜን ለንደን ደርቢ በጣም በተለያየ ቦታዎች ይመጣሉ። ስለዚህ የአንድ ወገን የመጨረሻዎቹ ሁለት ጨዋታዎች በተጋጣሚዎቹ መካከል በቶተንሃም ሆትስፐርስ ስታዲየም ተደርገዋል። ስለዚህም ቀይ የለበሱት የጨዋታው ዝርዝር ሲወጣ በዚህ ጨዋታ አዎንታዊ ውጤት እንደሚኖረው የበለጠ እርግጠኞች ይሆኑ ነበር ማለት ነው፣ ባለፉት ሁለት ጨዋታዎች አርሰናል ስላሸነፈ። አሁን ግን ስፐርስ ተስፋ የሚያደርግባቸው ምክንያቶች አሏቸው። ለመጀመሪያዎቹ የእግር ኳስ የመጀመሪያ 100 ሚሊዮን ፓውንድ ነው እንግዲህ ዴክላን ራይስ ከዌስትሃም ሲመጣ የወጣበት። እንግዲህ ይህ ድንቅ አማካይ እንግዲህ በአሁኑ ጨዋታ ላይ እንግዲህ በቅጣት ምክንያት እንግዲህ በብራይተን ጨዋታ ላይ በሁለት ቢጫ ካርዶች በአወዛጋቢ መንገድ ነው እንግዲህ ከሜዳ ለቆ የወጣው። ይህም ተጫዋች እንግዲህ ባለመኖሩ ቶተንሃም ሊጠቀምበት የሚችለው ብዙ እድሎች አሉ። እንግዲህ ዴክላን ራይስ አለመኖሩን ተከትሎ የአርሰናልን የመሀል ሜዳ የሚመሩት ቶማስ ፓርቴና ጆርጂኒዮ ይሆናሉ ተብሎ ይጠበቃል። እነኚህ ሁለት ተጫዋቾች ደግሞ በእድሜም ገፋ ያሉና አካላዊ ቅልጥፍናም ስለሌላቸው በቶተናም ወጣቶች እንግዲህ በ pressing ታፍነው ኳስ ተወስዶባቸው እንግዲህ በ counter attack ም ጎል ሊቆጠርበት የሚችል መንገድ አለ እንግዲህ አርሰናል ላይ። ነገር ግን ደግሞ ሌላኛውና አስከፊው ነገር እንግዲህ ለአርሰናል ማርቲን ኦዴጋርድ ኖርዌያዊው እንግዲህ ኖርዌይ ኦስትሪያን በገጠመችበት የዩኤፋ ኔሽንስ ሊግ እንግዲህ ሰኞ ዕለት እንግዲህ በቁርጭምጭሚቱ ላይ በደረሰበት የቁርጭምጭሚት ጉዳት ምክንያት እንግዲህ በዓለም አቀፍ የእረፍት ጊዜ ሊመጣ ስለነበረው ተጨማሪ መጥፎ ዜና እንግዲህ ነበር። የብሔራዊ ቡድኑ ሐኪም ከዚያን ጊዜ ጀምሮ እንዲህ ብለዋል። እንግዲህ እንደዚህ አይነት ጉዳቶች በትንሹ በትንሹ 3 ሳምንታትን ይወስዳሉ፣ ሌላው የቀረው ቦነሶች ናቸው ብለዋል። እንግዲህ ይህንንም ደግሞ ለአርሰናል አስከፊ የሚያደርገው እንግዲህ ኦዴጋርድ ወደ international break ከመሄዱ በፊት እንግዲህ ዴክላን ራይስ በቀይ ካርድ መውጣቱን አይቶ ነበር ማለት ነው። እንግዲህ ኦዴጋርድ ለአርሰናል ካለፉት 105 የፕሪሚየር ሊግ ጨዋታዎች እንግዲህ 101ዱን ጀምሯል ማለት ይቻላል። እንግዲህ ፕሬሱን በመምራት እንግዲህ ከኳስ ቁጥጥር ውጪ ወሳኝ ሚና የሚጫወት ሲሆን የቡድኑ ትልቁ የማጥቃት ስጋትም አንዱ ነው። እንግዲህ ኦዴጋርድ ባለመኖሩ እንግዲህ ቡድኑ ምን ያክል ያጠቃል የሚለው ነገር እንግዲህ በጣም ጥያቄ የሚያጠያይቅ ነው ማለት ነው። እንግዲህ የቡድኑን pressing መሪም ጭምር ነው ማርቲን ኦዴጋርድ። ከ2022/23 መጀመሪያ ጀምሮ በፕሪሚየር ሊጉ እንግዲህ በፕሪሚየር ሊግ ጨዋታዎች ብዙ ግቦችን እና assist ኦችን ያበረከቱ ስድስት ተጫዋቾችን ብቻ እንመልከት። እንግዲህ ከኖርዌያዊው እንግዲህ 40 የጎል ተሳትፎዎች ነበሩት። ይህም እንግዲህ በመሀል ሜዳ ላይ ከሚጫወቱ ተጫዋቾች ከሁሉም የበለጠ ያደርገዋል። እንዲሁም ለአርሰናል ደግሞ ያለው ቁጥራዊ መረጃ እንግዲህ ከቡካዮ ሳካ ብቻ ነው የሚያንሰው። ቡካዮ ሳካ 54 ኳሶችን በቀጥታ ተሳትፏል ማለት ነው ግቦች ላይ። ይህም ማለት እንግዲህ ቡካዮ ሳካ ከማርቲን ኦዴጋርድ የሚበልጠው ብቸኛው ተጫዋች ነው በጎል ተሳትፎ በአርሰናል ቤት። አርሰናል በሰሜን ለንደኑ ደርቢ እንግዲህ ከነዚህ ቁልፍ ተጫዋቾቹ አንዱን እንኳን ቢያጣ ጥሩ ነበር፣ ግን ሁለቱንም ነው የሚያገኘው። ሁለቱን መሸነፍ ወደ መሀል ሜዳ ቀውስ በጣም ይዞ እንደሚመጣ ነው የሚታሰበው። በተለይ ከሳምንት በኋላ ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ በጣም ከባድ ጨዋታ ነው የሚያደርጉትኝ። በዚህ ጨዋታ ላይ ደግሞ ዴክላን ራይስ ይመለሳል፣ ግን ካፒቴኑ ማርቲን ኦዴጋርድ አይኖርም ማለት ነው። ከቶተንሃም እይታ አንጻር እንግዲህ ኦዴጋርድ እንደ ራይስ ጨዋታው እንደሚያመልጠው ታውቋል። ወደ እሁዱ ጨዋታ እንግዲህ የሚያመሩ ትልቅ የተስፋ ጭላንጭሎች ይሰጣቸዋል ማለት ነው ለቶተናሞች። የአርሰናል የመጨረሻዎቹ ሁለት ጉዞዎች እንግዲህ ወደ ቶተናም ሆትስፐርስ ሜዳ ሄደው ባደረጉት ሁለት የመጨረሻ ጨዋታዎች እንግዲህ አሸንፈዋል። እንግዲህ አርሰናል ከቶተንሃም ጋር ባደረጋቸው ያለፉት ጨዋታዎችም እንግዲህ አስቸጋሪ ነገሮችን አጋጥሞታል ማለት ነው። እንግዲህ በመጀመሪያ በ January 2023 ምቹ የሆነ 2-0 ማሸነፍ ችሎ ነበር እንግዲህ በ2022/23። እንዲሁም በዚህ ጊዜ እንግዲህ አርሰናል 2-0 ነበር አሸንፎ መውጣት የቻለው። ይህን ተከትሎ ኤፕሪል ወር ላይ ደግሞ ባለፈው ዓመት ማለትም 2024 ላይ ደግሞ 3-2 ነበር ያሸነፈበት የጨዋታው ውጤት። እንግዲህ የአርቴታ ቡድን እንግዲህ በ38ኛው ደቂቃ 3-0 መሪነቱን የተረከበ ሲሆን እንግዲህ ጨዋታውን መግደሉንም አረጋግጦ ነበር ማለት ነው። ግን የኋላ ኋላ በዴቪድ ራያና በፍጹም ቅጣት ምት በገባባቸው ሁለት ግቦች የመጨረሻዎቹን ደቂቃዎች እንግዲህ አጣብቂኝ ውስጥ መግባታቸውንም የምናስታውስ ይሆናል። እነዚያ ጨዋታዎች እንግዲህ ትልቅ የስልጣን ሽግግር ያመለክታሉ ማለት ነው። በሰሜን ለንደን ደርቢዎች ከሜዳ ውጪ የሚደረጉ ድሎች እጅግ በጣም ጥቂት ሲሆኑ አርሰናል ያለምንም ችግር ሁለቱን በተከታታይ አሸንፎ ነበር። ከመጀመሪያው ድል በፊት በሰሜን ለንደን ደርቢዎች 11.5% ብቻ ማለትም ከ61 ሰባቱን ብቻ ነበር በሜዳው ያሸነፉ ሲሆን በፕሪሚየር ሊጉ ዘመን ቢያንስ 30 ጊዜ ከተደረጉ 93 ጨዋታዎች ዝቅተኛው ድርሻ ነው። እንግዲህ ያኔ ከ March 2014 ጀምሮ በቡድኖቹ መካከል በተደረገው የሊጉ ጨዋታ ከሜዳ ውጪ ምንም ድል አልነበረም። አርሰናል በዋይት ሃርት ሌን 1-0 በማሸነፍ ነበር እንግዲህ በቶማስ ሮዚስኪ ብቸኛ ግብ ቶተናምን 1-0 አሸንፎ ነበር በ March 2014 ማለት ነው። ከዛ ጊዜ ወዲህ ብዙም አሸንፎ የማያውቅም ነበር በቶተናም ሆትስፐርስ ሜዳ ላይ፣ ግን ባለፉት ሁለት ጨዋታዎች አሸንፏል። ከቅርብ ጊዜ በኋላ እንግዲህ ሁለቱ የአርሰናል ድሎች እንግዲህ በኋላ እንኳን 14.1% ነው አጠቃላይ አርሰናል ቶተናምን በቶተናም ሜዳ ሄዶ ያሸነፈበት ማለት ነው። የፕሪሚየር ሊግ የሰሜን ለንደን ደርቢዎች እንግዲህ በሜዳው አሸንፏል ማለት ነው። እንግዲህ ቶተናምን ግን ብዙም የማሸነፍ ንጻሬ የላቸውም። አራተኛው ዝቅተኛው የጨዋታ መጠን እንግዲህ ቢያንስ 30 ጊዜ የተካሄደ ሲሆን ሁለተኛው ዝቅተኛ ጨዋታ ግጥሚያ ቢያንስ 40 ጊዜ መከናወን አለበት። እንግዲህ ሙሉ ጥንካሬ ያለው አርሰናል በሳምንቱ መጨረሻ ሶስት ተከታታይ ጨዋታዎችን ለማድረግ ትልቅ ተፎካካሪነት ይሆንበታል። እንግዲህ ነገር ግን ሁለቱ በጣም አስፈላጊ ተጫዋቾቻቸው ከሌሉ ስፐርስ የአርሰናልን የድል ጉዞ የማጠናቀቅ ማለትም ደግሞ እስካሁን አልተሸነፉም ሶስቱንም ጨዋታዎች የመጀመሪያውን ሽንፈት የማስቀመስ እድል ይዞ ነው ወደ ጨዋታው የሚገባው። የፖስቴኮግሉ ጎን እንግዲህ ለአዲሱ ዘመቻ በጣም የተደባለቀ ጅምር አድርጓል። እንግዲህ ቡድኑ በምቾት የኳስ ቁጥጥር እንግዲህ የበላይነት በመያዝ ነው እንግዲህ በጨዋታው ላይ በነጻነት የግብ እድሎችን በመፍጠር የጨዋታው ላይ ብዙ ጥሩ አጋጣሚዎች ታይተዋል። ነገር ግን ውጤቶቹን በአጠቃላይ ወደ ውጤትነት መቀየር አልቻሉም ነበር። በተጠበቀው የነጥብ ሞዴላችን መሰረት እንግዲህ በኦፕታ ሞዴሎች መሰረት እንግዲህ ስናይ እድል በጣም ይፈጥራሉ፣ ግን እድሎችን አይጠቀሙም ቶተንሃሞች። እንግዲህ በፈጠራቸው የግብ እድሎች አንጻር እንግዲህ ስናይ ቶተንሃም አሁን ካለበት ደረጃ አራት ደረጃዎችን ማሻሻል ነበረበት። እድል መፍጠር ግን ግማሽ ስራውን አይደለም እና ስፐርስ ከግብ በፊት በጣም አባካኝ ሆነዋል ማለት ነው። እንግዲህ አሁን በጣም እየሳቱ ነው የሚገኙትን። የጨዋታውን የመጨረሻ ጎል በቀላሉ ከማግባታቸው በፊት ሁለቱንም የሌስተር እና የኒውካስትል ጨዋታዎች እንግዲህ ተኝቶ ነበር ቢባል ነው እንግዲህ የሚሻለው። ምክንያቱም ሁለቱንም ጨዋታዎች እየመሩ ነው 2-1 የተሸነፉትኝና አንዱን ደግሞ 1-1 ከሌስተር ጋር የነበረውን ጨዋታ ያጠናቀቁት። የተለመዱ ጉዳዮች ናቸው እንግዲህ እነዚህ፣ ቢያስጨንቁም ሁኔታ የተለመዱ ናቸው። እንግዲህ እነዚህ ምንም እንኳን ለአርሰናል ችግር መንስኤ የሚሆን በቂ ነገር እንዳላቸው ግልጽ ነው። እንግዲህ በዚህ ሰዓት አርሰናል ባለፈው የውድድር ዘመን በፕሪሚየር ሊግ እጅግ በጣም ጠንካራ የተከላካይ መስመር የመሰረተ ብቸኛው በጣም ተከላክሎ የወጣ ቡድን ነው እና 28.4 xG ብቻ ነበር ለተጋጣሚዎች የፈቀደው እና 29 ጎሎችን ብቻ አስተናግዶ ቶተንሃምን ከተጠበቀው ግቦች በላይ ከማንኛውም ቡድን 3.9 xG እና ብዙ ትክክለኛ ግቦች አራት ተጠያቂ አድርገዋል ማለት ነው። አራት ነበር ማስቆጠር የነበረባቸው ግቦች ግን አራት አላስቆጠሩም ቶተንሃሞች። እንደ ማንኛውም ሰው እንግዲህ ከፉልሃም ጋር ነው እንግዲህ የሚነጻጸሩት። ፉላምም አራት ግቦችን ማስቆጠር ነበረባቸው፣ ግን ያስቆጠሩት የጎል መጠን አራት ነው ማለት ነው። በዚህ የውድድር ዘመን አርሰናል እስካሁን ባደረጋቸው ሶስት ጨዋታዎች እንግዲህ 3.5 xG ን ትቷል። ይህም ለተጋጣሚዎቹ ፈቅዷል። ከአምስት በላይ ቡድኖች ናቸው እንግዲህ ከአርሰናል የሚሻሉት። ከ10 ሰዎች ጋር በብራይተን ጨዋታ መጫወቱንም እዚህ ጋር በመሀል እንግዲህ ማስታወስ አለብን። የአስቶን ቪላ አጥቂ እንግዲህ ኦሊ ዋትኪንስ በእነሱ በአርሰናል ላይ ሁለት ጥሩ ጥሩ የግብ ዕድሎችን አግኝቶ ማምከኑን እናስታውሳለን። እንዲሁም በወልቭስ ጨዋታ ላይም ጥሩ የግብ ዕድሎችን አግኝቶ ነበር። ወልቭሶች ግን ዳቪድ ራያ በጥሩ ሁኔታ ነበር ኳሶቹ ማዳን የቻለው። እንዲሁም ሌላ ነገሮችን ስንመለከት እንግዲህ በሶን ሂዩንግሚን ውስጥ ስፐርሶች በእነዚህ ጨዋታዎች መጫወት የሚወዱ የፊት ለፊት ተጫዋች አላቸው። እንግዲህ ሶን ሂዩንግሚን አርሰናል ላይ በጣም ጥሩ ሪከርድ አለው። ባለፈው የውድድር ዓመት ከአርሰናል ጋር ባደረጋቸው ሁለት ጨዋታዎች እንግዲህ ሶስት ጎሎችን ማስቆጠር ችሏል ሶን ሂዩንግሚን። ይህም በሰሜን ለንደን ደርቢ ታሪክ እንግዲህ ስምንት ጎሎችን እንዲያስቆጠር አድርጎታል። በእነዚያ ጨዋታዎች እንግዲህ ከእሱ የበለጠ ብዙ ጎሎች ያላቸው ሃሪ ኬን፣ ኢማኑኤል አዴባየር እና ቦብ ስሚዝ ናቸው። ሃሪ ኬን 14 ጎሎችን አስቆጥሮ የምንጊዜም የሰሜን ለንደን ደርቢ ከፍተኛ ግብ አስቆጣሪ ነው። እንዲሁም ኢማኑኤል አዴባየር እና ቦቢ ስሚዝ ደግሞ 10 10 ጎሎችን አስቆጥረዋል። አርቴታ ከሲቲ እና ሊቨርፑል ጋር እንደሚያደርጉት ጨዋታ ወደዚህ ጨዋታ ለመቅረብ እንግዲህ በጣም ተጨንቆ እንደሚመጣ ነው የሚታሰበው። ይህም ቅድሚያ የሚሰጠው እንግዲህ በነፃ ከማጥቃትና ግቦችን ከማስቆጠር ይልቅ እንግዲህ ተጋጣሚዎቻቸውን ማቆም ነው እንግዲህ፣ ምክንያቱም ዴክላን ራይስ እና ማርቲን ኦዴጋርድ ስለሌሉ ቶማስ ፓርቴ እና ጆርጂኒዮ ከመከላከያው ሳጥን በፊት እንግዲህ ፊት ለፊት ሆነው በሁለት pivot የሚጀምሩ ከሆነ ስፐርሶች የሚያልፍበትን መንገድ መፈለግ ሊከብዳቸው ይችላል እና አርሰናል ጥቃታቸውን በፈጣን እረፍት ወይም በፈጣን ሽግግር ወደ counter attack ቀይሮ ነው እንግዲህ ጎል ያገኛል ተብሎ እስካሁን የሚታሰበው። እና ካለ ዴክላን ራይስ እና ካለ ማርቲን ኦዴጋርድ ደግሞ ሙሉ በሙሉ አርሰናል ኳስ ይይዛል የሚለው ነገርም ትንሽ አጠራጣሪ ነው። ወደ ላይ መስክና ስብስብ ቁራጭ ባለፈው የውድድር ዘመን እንግዲህ በቶተናም 3-2 ባሸነፉበት ጨዋታ ሶስቱም ጎሎች እንግዲህ የተገኙት እንግዲህ የአርሰናል ሶስቱም ጎሎች በ counter attack ነው። እንግዲህ አንዱን ጎል ቡካዮ ማስቆጠር የቻለው፣ ሁለቱን ጎሎች ደግሞ በቆሙ ኳሶች ነው እንግዲህ አርሰናሎች ማስቆጠር የቻሉት። ነገር ግን ከአርሰናል የመጀመሪያ ተመራጭ የመሀል ሜዳ ክፍል ያልተገኙትን እንግዲህ ስንመለከት አዲሱ ፈራሚ ሚኬል ሜሪኖ እንግዲህ በትከሻ ውልቃት ምክንያት የለም። እንዲሁም ዲክላን ራይስ በቅጣት እንዲሁም ማርቲን ኦዴጋርድን በጉዳት በመሀል ሜዳ ላይ የሉም። እንዲሁም ታኬሂሮ ቶሚያሱን እና ሪካርዶ ካላፊዮሪ እና ጋብሪኤል ጄሱስን በጉዳት ምክንያት ላያገኝ ይችላል። የጋብሪኤል ጄሱስ ነገር ትንሽ አጠራጣሪ ነው። የጋብሪኤል ጄሱስና የሪካርዶ ካላፊዮሪ ግን ሁለቱም በጨዋታ ላይ ላይገቡበት የሚችሉበት አጋጣሚ አለ። ነገር ግን የሆነ ሆኖ እንግዲህ አሁን ቶተንሃሞች እንግዲህ የ home ማለትም የሜዳ ላይ advantage ኣቸውን ተጠቅመው ከአርሰናል ነጥብ ሊወስዱበት የሚችሉበት በጣም ሰፊ እድል እንዳለ ሆኖ ነው የሚሰማኝ እና ደርቢው ትንሽ ከባድ ይሆንበታል አርሰናል። አንድ ጨዋታ እንግዲህ በጎኖቹ መካከል ስላለው ገደል ምንም ነገር አይለውጥም። እንግዲህ አንድ ጨዋታ ብቻ የሆነ ነገር ይለውጣል ማለት አይቻልም። በአሁኑ ጊዜ እንግዲህ በተለያዩ ፕላኔቶች ላይ ይገኛሉ። እንግዲህ ሁለቱ ቡድኖች ለወቅቱ በጣም የተለያዩ ተስፋዎች ናቸው እንግዲህ ያሏቸው። ግን ደርቢዎች የረጅም ጊዜ አላማዎች ብቻ አይደሉም እና ጉራ ለደጋፊዎች ትልቅ ትርጉም አለው እና ለቶተናም ደጋፊዎች ብዙ መደሰት በሌለበት በዚህ ሳምንት እንግዲህ ቅዳሜና እሁድ የሚያበረታቱ ነገር ለመስጠት እንግዲህ ትልቅ እድል አላቸው ማለት ነው። ካለ አርሰናል ወሳኝ ተጫዋቾች ጨዋታውን አርሰናል ስለሚጀምር ቶተናሞች ይህንን እድል ተጠቅመው ቢያንስ አርሰናልን ከህልሙ በጊዜ ተስፋ ሊያስቆርጡት እንደሚችሉ ይታሰባል። ግን ደግሞ አርሰናል የዋንጫ ቡድን መሆኑን ለማሳየት እንግዲህ ሚኬል አርቴታ plan B ው ምን ይሆናል የሚለውን ነገር እንግዲህ ጨዋታው የሚፈታ ይሆናል።